በአሳሳች የስራ ዕድል ተታለው ወደ ሚያንማር የሄዱ ኢትዮጵያውያንን ጨምሮ በርካታ የውጭ ሀገራት ዜጎች ብርቱ ስቃይ እንደሚደርስባቸው የፈረንሳይ ዜና አገልግሎት ዘገበ። በሺዎች የሚቆጠሩት አብዛኞቹ ታጋቾች ከኢትዮጵያ፣ ከብራዚልና ከኔፓል ጨምሮ ከ10 በላይ ሀገራት ሚያንማር የገቡ መሆናቸው ተዘግቧል። የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬሽ ሱዳን ውስጥ የጦር መሳሪያ ፍሰት እንዲቆም ጥሪ አስተላለፉ። ዋና ጸሐፊው ይህን ያሉት አዲስ አበባ ውስጥ ነገ ከሚጀምረው የአፍሪቃ ጉባኤ ቀደም ብሎ ጎን ለጎን በተደረገ ስብሰባ ላይ ነው። የኮንጎ ዲሞክራሲያዊ ሪፐብሊክ ፕሬዝዳንት ፌሊክስ ሺሴኬዲ ድጋፍ ፍለጋ ከአገር ውጭ ባሉበት በዛሬው ዕለት በሩዋንዳ የሚደገፈው ኤም 23 አማጺ ቡድን ሁለት ተጨማሪ ከተሞችን ተቆጣጠረ። ዜናው በዝርዝር። በአሳሳች የስራ ዕድል ተታለው ወደ ሚያንማር የሄዱ ኢትዮጵያውያንን ጨምሮ በርካታ የውጭ ሀገራት ዜጎች ብርቱ ስቃይ እንደሚደርስባቸው የፈረንሳይ ዜና አገልግሎት ዘገበ። በበይነ መረብ አጭበርባሪዎች ተታለው የታገቱ በርካታ የውጭ ሀገራት ሰዎች እየተደበደቡ ከ17 እስከ 18 ሰዓታት ድረስ ያለ እረፍት ከባድ ስራዎችን እንዲሰሩ መገደዳቸውም ተገልጧል። ከኢትዮጵያ ሚያንማር የተጓዘ ኮከብ የተባለ ሰራተኛ ለዜና ምንጩ እንደተናገረው ከሆነ ታጋቾቹ ስቃዩን ሸሽተው እንዳያመልጡ ስልኮቻቸውን ህገወጥ አሰሪዎቹ ይወርሱባቸዋል። ሰሞኑን ሚያንማር ድንበር ላይ በተደረገ ዘመቻ ከህገወጦች ነፃ ወጥተው ለታይላንድ መንግስት ከተላለፉ ወደ 260 ከሚጠጉ ሰዎች መካከል አብዛኞቹ ፊቶቻቸው የበለዙና ጉዳት የደረሰባቸው መሆኑ ተዘግቧል። 260ዎቹን ጨምሮ በሺዎች የሚቆጠሩ አብዛኞቹ ታጋቾች ከኢትዮጵያ፣ ከብራዚልና ከኔፓል ጨምሮ ከ10 በላይ ሀገራት ሚያንማር የገቡ መሆናቸው ተገልጧል። ኢትዮጵያውያኑ የተሻለ ስራ ታገኛላችሁ ተብለው ወደ ሚያንማር እንደተወሰዱ፣ እዚያም በተለያዩ ድርጅቶች ውስጥ ሌላ ህገወጥ የገንዘብ ምዝበራና መሰል ድርጊቶች ውስጥ ተገደው እንደሚሳተፉ ተደጋግሞ ተገልጧል። አጭበርባሪዎቹ በስፋት የሚንቀሳቀሱት በደቡብ ምስራቅ እስያ የተለያዩ ሀገራት ውስጥ እንደሆነ ተጠቅሷል። ፊሊፒንስ ውስጥ ብቻ በትናንሽ የበይነመረብ ማጭበርበር ተግባር የተሰማሩ 21 ሺህ የቻይና ዜግነት ያላቸው ሰዎች መሰማራታቸውን የፈረንሳይ ዜና አገልግሎት ዘግቧል። የሚያንማር አንድ ወታደራዊ ቡድን ታግተው ህገወጥ ስራ በግዳጅ ይፈጽሙ የነበሩ በሺዎች የሚቆጠሩ የውጭ ሀገር ሰዎችን በቀጣይ ሳምንታት ወደ ታይላንድ እንደሚለቅቅ ይፋ አድርጓል። የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬሽ ሱዳን ውስጥ የጦር መሳሪያ ፍሰት እንዲቆም ጥሪ አስተላለፉም። ዋና ጸሐፊው ይህን ያሉት አዲስ አበባ ውስጥ ነገ ከሚጀምረው የአፍሪቃ ህብረት ጉባኤ ቀደም ብሎ ጎን ለጎን በተደረገ ስብሰባ ላይ ነው። ሰላማዊ ሰዎች ደህንነታቸው ሊጠበቅ፣ የሰብአዊ እርዳታ አቅርቦትም ሊመቻች ይገባል ብሏል። በሱዳንና በሌሎች የአፍሪቃ ሀገራት ቀውሶች ላይ ይመክራል የተባለው የአፍሪቃ ህብረት አዲስ ሊቀመንበርም ይመርጣል ተብሎ ይጠበቃል። ለሁለት የሥራ ዘመናት ያገለገሉትን ተሰናባቹን ቻዳዊውን ሙሳ ፋኪ ማህመትን ለመተካት ሶስት እጩዎች ቀርቧል። በእጩነት የቀረቡት የጅቡቲ ውጭ ጉዳይ ሚኒስትር መሐመድ አሊ ዩሱፍ፣ የኬንያው የቀድሞ ጠቅላይ ሚኒስትርና ተቃዋሚ ፖለቲከኛ ራይላ ኦዲንጋ እንዲሁም የማዳጋስካር የቀድሞ የውጭ ጉዳይ ሚኒስትር ሪቻርድ ራንድሪያማንድራቶ ናቸው። የኮንጎ ዲሞክራሲያዊ ሪፐብሊክ ፕሬዝዳንት ፌሊክስ ሺሴኬዲ ድጋፍ ፍለጋ ከአገር ውጭ ባሉበት በዛሬው ዕለት በሩዋንዳ የሚደገፈው ኤም 23 አማጺ ቡድን ሁለት ተጨማሪ ከተሞችን ተቆጣጠረ። አማጺ ቡድኑ ወደ ደቡብ በሚያደርገው ግስጋሴ ከካባምባ ከተማ በተጨማሪ ካታና ከተማን መቆጣጠሩን ሮይተርስ የዜና ምንጭ ዘግቧል። በዋናነት ምስራቅ ኮንጎ ኪቩ አውራጃ ውስጥ የተጠናከረ ውጊያ የሚያደርጉት አማጺ ቡድኖች ወደ አውራጃው ዋና ከተማ መቃረባቸውን የዓይን እማኞችና የአማጺ ቡድኑ አሳውቋል። አማጺ ቡድኑ ወደ ምስራቃዊ ኮንጎ ወደ ትልቂቱ ከተማ ቡካቩ እየገፋ መሆኑም ተገልጧል። የኮንጎ ዲሞክራሲያዊ ሪፐብሊክ ፕሬዝዳንት ፌሊክስ ሺሴኬዲ በሚዩኒክ የጸጥታ ጉባኤ ለመታደም ወደ ጀርመን መብረራቸውን የፕሬዝዳንቱ ጽህፈት ቤት ዛሬ ይፋ አድርጓል። አንዳንድ ምንጮች ፕሬዝዳንቱ ነገ በሚካሄደው የአፍሪቃ ህብረት ጉባኤ ለመታደም ማምሻውን ወደ አዲስ አበባ ያቀናሉ ብሏል። የተባበሩት መንግስታት ድርጅት የስደተኞች ኮሚሽን በኮንጎ ዲሞክራሲያዊ ሪፐብሊክ ወደ 350 ሺህ የሚጠጉ ሰዎች ጦርነቱን ሸሽተው ያለመጠለያ እንደሚገኙ አሳውቋል። በአገሪቱ በፍጥነት እያሽቆለቆለ የመጣ ያለው ሁኔታ እንዳሳሰበውም ገልጧል። ይህ ከቦን ከተማ የራይን ወንዝ አቅራቢያ የሚተላለፈው የዶቼ ቬለ የዓለም ዜና ነው።
የዓለም ጸጥታ ላይ የሚመክረው 61ኛው የሚዩንሽን የጸጥታ ጉባኤ የዓለም መሪዎችና ከፍተኛ ባለስልጣናት በተገኙበት ዛሬ በደቡብ ጀርመን የሚዩንሽን ከተማ ተጀምሯል። ለ3 ቀናት የሚቆየው ይህ ጉባኤ ዩናይትድ ስቴትስ በዩክሬኑ ጦርነትና በመካከለኛው ምስራቅ ጉዳዮች ላይ ጉልህ የፖሊሲ ለውጥ ባደረገችበት ወቅት የሚካሄድ ነው። ፕሬዝዳንት ዶናልድ ትራምፕ የአሜሪካን የፕሬዝዳንትነት መንበረ ስልጣን ዳግም በተቆናጠጡበትና ጀርመን ውስጥ የፍልሰተኞች ጉዳይ እጅግ አነጋጋሪ በሆነበት ወቅት ጉባኤው መካሄዱ ይበልጥ ትኩረት ስቧል። በጉባኤው የተገኙት የዩናይትድ ስቴትስ ምክትል ፕሬዝዳንት ጄዲ ቫንስ በጉባኤው ባሰሙት ንግግር ዲሞክራሲን ለመጠበቅ የሕዝብን ማንኛውም ድምፅ መስማት ያስፈልጋል ብሏል።
በብሪታንያና በመላው አውሮጳ ነፃ ንግግር እየተሸረሸረ ነው ብዬ እፈራለሁ።
የሚንሽኑ ጉባኤ የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ናቶ አባል ሀገራትን ጨምሮ የዓለማችን ወታደራዊ መሪዎች እንዲሁም የመከላከያ ኢንዱስትሪ አመራር የሚገኙበት ግዙፍ ጉባኤ ነው። የዩክሬን ጦርነትም አብይ አጀንዳ በሆነበት የዘንድሮ ጉባኤ የዩክሬን ፕሬዝዳንት ቮሎዶሚር ዜሌንስኪን ጨምሮ የ60 ሀገራት መሪዎች እንደሚካፈሉበት ተዘግቧል። የጀርመን መራሄ መንግስት ኦላፍ ሾልስ ትናንት በሩሲያ ዩክሬን የሰላም ንግግር ላይ በሰጡት አስተያየት ዩናይትድ ስቴትስና ሩሲያ የሚያካሂዱት ማናቸውም የሰላም ንግግር ዩክሬንና አውሮፓን የማያካትት ሊሆን አይገባም ብሏል። የአውሮፓ ህብረት ኮሚሽን ኮሚሽነር ኡርዙላ ፎንደርላይን በበኩላቸው የዩክሬን ውድቀት የአውሮፓ መዳከም ነው ሲሉ ተደምጧል። በሚንሽኑ ጉባኤ የእንግዶች ዝርዝር ውስጥ ከ100 በላይ ሚኒስትሮችም እንደሚገኙበት ታውቋል። ህንድና ዩናይትድ ስቴትስ በቀረጥ ጭማሪ የተነሳ የገቡበትን ውዝግብ አስወግደው የንግድ ልውውጣቸውን ወደ ላቀ ደረጃ ከፍ ለማድረግ ውይይት እንደሚጀምሩ አሳወቁም። ይህም ይፋ የሆነው የህንድ ጠቅላይ ሚኒስትር ናሬንድራ ሞዲ ከዩናይትድ ስቴትስ ፕሬዝዳንት ዶናልድ ትራምፕ ጋር ትናንት ማለትም ሐሙስ ዋሽንግተን ውስጥ በተወያዩበት ወቅት መሆኑን ሮይተርስ የዜና ምንጭ ዘግቧል። ህንድ ከዩናይትድ ስቴትስ ተጨማሪ ነዳጅና ኤፍ 35 ተዋጊ ጀቶችን ጨምሮ የጦር መሳሪያዎችን ለመግዛት ብሎም የአሜሪካ ሸቀጦች ላይ ከፍተኛ የተባለውን ቀረጥ ልትቀንስ ቃል መግባቷም ተገልጧል። ፕሬዚዳንት ዶናልድ ትራምፕ አገራቸው ከህንድ ጋር ወዳጅነትና ትብብሯን የበለጠ በምታጠናክርበት በአሁኑ ወቅት የቀረጥ ጉዳይ ኢፍትሐዊ ነው ሲሉ ተደምጧል።
የመከላከያ ትብብራችንን በጥልቀት በምናጠናክርበት ወቅት የኢኮኖሚ ትስስራችንንም ይበልጥ እናጎለብታለን። የንግድ ትብብራችንም በበለጠ ፍትሐዊ እንዲሆን እናደርጋለን። ለዚህ ደግሞ ጥሩ ማሳያ ጠቅላይ ሚኒስትር ናሬንድራ ሞዲ ዩናይትድ ስቴትስ ወደ ህንድ ገበያ ዘልቃ እንዳትገባ ማነቆ ሆኖ የያዛትን ኢፍትሐዊ እጅግ ጠንካራ ግብር እንደሚቀንሱ ይፋ አድርገዋል። በእውነቱ ትልቁ ችግር እንደሆነ
ህንድ የዩናይትድ ስቴትስ ሸቀጦች ላይ ከ30 እስከ 40% አንዳንዴም እስከ 70% እና ከዚያ በላይም ግብር እንደምትጠይቅ ፕሬዝዳንቱ አክለዋል። ጠቅላይ ሚኒስትር ናሬንድራ ሞዲ በበኩላቸው አገራቸው የፕሬዝዳንት ዶናልድ ትራምፕ መርህን ጠንቅቃ እንደምትረዳ አስገንዝበዋል።
የህንድና የዩናይትድ ስቴትስ አጋርነትና ትብብር የተሻለች ዓለምን እንደሚፈጥርም ተስማምተናል። ወዳጆች፣ የፕሬዝዳንት ትራምፕን አሜሪካን ዳግም ታላቅ የማድረግ መርህ የአሜሪካ ሕዝብ ይገነዘባል። የአሜሪካ ሕዝብ ይህን በሚገባ ይረዳል። የህንድ ሕዝብም በበኩሉ የሁለቱም ሀገራትና ልማት ላይ በማተኮር በፍጥነት በመጓዝ በ2047 የበለጸገች ህንድን እውን ማድረጉ ላይ ቁርጠኛ አቋም አለው።
ጠቅላይ ሚኒስትር ናሬንድራ ሞዲ የህንድና ዩናይትድ ስቴትስ የንግድ ልውውጥ በሚቀጥሉት 5 ዓመታት ወደ 500 ቢሊዮን ዶላር ከፍ እንደሚል ይፋ አድርጓል። ይህ በእንዲህ እንዳለ ሰሜናዊ ዩክሬን ውስጥ የሚገኘው የቀድሞ ኒውክሌር ማብላያ የቸርኖቤል ተቋም ላይ በእኩለ ሌሊት የፍንዳታ አደጋ መድረሱን ዓለም አቀፉ የአቶሚክ ኤነርጂ ኩባንያ ዛሬ አሳውቋል። ፍንዳታው በተቋሙ ላይ የእሳት ቃጠሎ ከማስከተሉ ባሻገር ግን በሰው ላይ ያደረሰው ጉዳት አለመኖሩም ተዘግቧል።